ስለ አደባባይ እየተነሳ ነው። አንዳንዴ ስለ አደባባዩ ሲነሳ ልክ በደርግ ጊዜ በወያኔም ጊዜ አደባባዩ ልክ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅ ቆይቶ እነ ጠቅላይ ሚኒስትር አብይ ከመጡ በኋላ የተነጠቀ የሚያስመስል ነገር አለ። ምንድን ነው ከትላንት ያልነበረ ዛሬ በዚህ መጠን የሚያንጫጫው ነገር ምንድን ነው? ከአደባባዩ ጋር በተያያዘ አባቶቹ እና የአዲስ ከተማው መስተዳድር ተነጋግረው ሊፈቱት የሚችሉት ጉዳይ ነው። የህጋዊነት የባለቤትነት ጉዳይ ምን ማለት ነው? ቤተክርስቲያን ነው የሚሰራበት፣ ሌላ ሰው ስብሰባ እንዳይጠራበት ነው የሚደረገው ወይስ ምንድን ነው? ይሄንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ለቤተክርስቲያኒቱም ለሀገሪቱም የሚበቁ ዓለምን የተጠየፉ ብዙ የሚያድርግ የሚችሉ አባቶች ያሉ በፌስቡክ በተሰለፉ የዩቲዩብ ገንዘብ ለመቃረም ባሰፈሰፉ ሰዎች ቤተክርስቲያኒቱም ሀገሪቱም ሊታወኩ አይገባም። ስለዚህ ይህም በተመለከተ ምናልባት ዛሬም በሕይወት ያሉ ይመስለኛል። ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን ሲሉ በስተርጅናቸው ብዙ ሲለፉ የነበሩ እንደነ ደጃዝማች ወልደ ሰማያት የመሳሰሉ ሰዎች ጭምር ያኔ ያኔ ዱላ ባለበት ሰዓት እንትን ሲሉ ነበር። ሌሎችም የሚመለከታቸው የሃይማኖት አባቶች በዚህ ፈጽሞ ሊያወዛግብ ግርግር ሊያስፈጥር በማይቻል ጉዳይ አንዳንዶች ፌስቡክ የሚያሳዝን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶችን ቴሌቪዥን screen ላይ አንዳንዶች አሉ። ያንን ቴሌቪዥን screen በወር 14 ሺህ ምናምን ዶላር ለዩቲዩብ ምንድን ነው ለሳተላይት እየከፈሉ አባቶቹን ጭምር የሚያሰድቡ አሉ። ለሀገራችን እየሰራን ነው የሚሉ፣ ለሀገራቸው ሳይሆን ሀገራቸውን በዘር በሃይማኖት ሀገር ላይ ትርምስ እንዲፈጠር እያደረጉ ያሉ ሰዎች አሉ። እሱም ጊዜና ታሪክ በደንብ የሚያወጣባቸው። ስለዚህ ይሄ በጣም በጣም የመጨረሻው ቀላል ነገር ነው። አባቶቹና የከተማው መስተዳድር እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉዳይ የሚያሳስባቸው ምእመናን በዱላውም ባርጩሜውም በስራቱም ጊዜ ድምፃቸውን ሲያሰሙ የነበሩ ጋር በንግግር የሚፈታ ነገር ነው። ቤተክርስቲያኒቱ የሀገሪቱ ባለውለታ ነች። በርካታ አማኞች ያሏት ነች። የእሷን ክብር የእሷን መብት የሚነካ ነገር በምንም ተአምር ተቀባይነት የለውም። የሌላውን መብት የሌላውም ክብር ደግሞ መነካት የሌለበትም። ሰው የሌላውን መብት ባከበረ ቁጥር ነው እየተከበረ የሚሄደውና ይሄንን ግምት ውስጥ ማስገባት ይሄ እንትን ተገቢ ነው።